እንለያይ እያልከኝ እኮ ነው።
እንለያይ አይደለም፣ ለተወሰነ ጊዜ ነው ያልኩሽ መሲ፣ በእግዚአብሔር አታስጨንቂ። መንገድ ላይ ነው ያልኩሽ አንቺ።
እንደ ቀላል ነገር እኮ እየነገርከኝ እኮ ነው።
እሺ መሲ አይደለም። ለምን እሺ እያለቀሽ ለምንድን ነው የምትሸኘኝ?
የተሻለ አማራጭ
እሺ ለምንድን ነው የምታለቅሺው?
ወይስ ደግሞ መሄድ ነው? እሺ አማራጭ
እሺ ለማልቀስ። ኧረ በእግዚአብሔር ምን ሆነሽ ነው?
ቤካ ተረጋጋ እንጂ።
መሲ በእናትሽ ተነስ።
ቤካ
ሸኘኝ።
ሸኝሃለሁ ነው።
ሸኙኝ ልሂድ በቃ፣ ይዘጋጅልኝ ሻንጣዬ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? ሀገር ውስጥም ሀገር ውጭም ያላችሁ በያላችሁበት ሰላማችሁ ይብዛልኝ። ዛሬ ለየት ባለ ቪዲዮ ተመልሼ መጥቻለሁ። ያው ወደ ሌላ ሀገር ልሄድ ነው፣ ማለትም ወደ ገጠር። ቤተሰቦቼ ገጠር ነው የሚኖሩት። ለምንድን ነው ወደ ገጠር የምትሄድ የሚል ጥያቄ ሊፈጥርባችሁ ይችላል። ለምን እንደሚሄድ ያው በትንሹ ነግራችኋለሁ። እኔ ከዚህ የምኖረው ብቻዬን ነው፣ ዶርም ተከራይቼ ነው። የምተዳደርበት ስራ ደግሞ ልብስ እየሰፋሁ ነው ማለት ነው። ግን አሁን ላይ ባለው በሀገሪቷ አለመረጋጋት ስራ እንዳቆም ተገድጃለሁ ማለት ነው። ማለትም አሰሬ ደወለልኝና ትናንትና ና እስኪ ሱቅ ፈልጌ ነው አለኝ። ሱቅ ሄድኩኝ። እኔ ስራ አቁሜያለሁ፣ ስራ ፈልግ አለኝ። ለምን ብዬ ምክንያቱን ስጠይቀው ከሌላ ሀገር የሚመጡ ነጋዴዎች አሉ። እነሱ አሁን ላይ መንገድ ዝግ ነው፣ መምጣት አልቻሉም። ስለዚህ የቤት ኪራይም በጣም የምከፍለው ብዙ ስለሆነ የምሰራው የቤት ኪራይ ሊሸፍንልኝ ራሱ አልቻለም። ለ3 ወር ያክል ታገስኩኝ። ከዛሬ ነገ ከዛሬ ነገ ይሻሻላል ስል ግን አሁን በጣም እየባሰ ሄደ። የቤት ኪራይ መሸፈን ስላልቻለልኝ ስራ አቁሜያለሁ ብሎ ነገረኝ። በቃ ጌታን ስሜቱን በቃ በጣም ነው የሚከብድ። ስራውን መቆሙ ለኔ ምን መሰለ፣ አንደኛ መተዳደሪያ ነው የማጣው፣ ሁለተኛ እዚህ ልኖር አልችልም። የሰው ልጅ ሳይሰራ መኖር አይችልም። ሁለተኛ ወደ ገጠር ነው የሚሄደው። ወደ ቤተሰቦች ሲሄድ ፍቅረኛዬን ትቼ ነው የሚሄደው። ሁለት ነገር በአንድ ያጣው ማለት ነው።
ምን ተክቼ ልርሳሽ አንቺ ሰው፣ ኧረ እኔስ ፍጹም አልቻልኩም፣ አልጨክን ልቤ አልተዋለኝ።
ግን በጣም ከባድ ነው እንደዚህ አይነት አጋጣሚ። ያው ለእናንተ የምነግራችሁ ላስጨንቃችሁም አይደለም። እያንዳንዱን ነገር ለእናንተ እንደምንናገር ቃል ስለገባን ማለት ነው። መሲን ከዚህ ቦታ ቀጥሬያታለሁ፣ ትመጣለች። ወደ ገጠር እንደሚሄድ አልነገርኳትም፣ ግን እነግራታለሁ ማለት ነው። ጓደኞቼንም መናኸሪያ እንዲሸኙኝ ደውዬላችኋለሁ። በተረፈ ወዳችኋለሁ። የምር ሁላችሁንም በጣም ነው የምወዳችሁ። እያፈቀርኳትም ቢሆን ለተወሰነ ጊዜ ርቃታለሁ። መሲን ጠብቃት።
የመጀመሪያ ፍቅር አሁ ያልኩት።
ዳንስ።
ፍቅር እንዴት ነህ?
እንዴት ነሽ?
ምንድን ነው እንደዚህ አቻኩሎ ደግሞ የጠራኸኝ?
ይቅርታ በጣም ደህና ነሽ?
ምንድን ነው? በሰላም?
በሰላም ነው። ላበት በላበት ሆነሻል።
ዋ የምሬን በጣም አቻኩለህ እኮ ነው የጠራኸኝ። ያለው ወትሮ ምንድን ነው ብዬ ቅንድብህ ደግሞ ስብር ብሏል። አሞሃል እንዴ?
ደህና ነኝ። ሁሉ ሰላም።
እንደዚህ አቻኩለህ የጠራኸኝ?
አይ እኔም በጣም ስለቸኮልኩኝ የሆነ መናገር ያለብኝ ነገር ስላለ
ሻንጣ ይዘህ ምናምን ሰው ልትሸኝ ነው እንዴ?
አይደለም።
የመጣ ዘመድ ምናምን አለ?
ደግሞ በጣም ናፍቀሽኛል።
እኔም በጣም ናፍቀኸኛል። አስደነገጥከኝ። እሺ የሆነ ቦታ ቁጭ እንበላ።
ቸኩያለሁኝ እና ያው መናገር ስላለብኝ ልንገርሽ ብዬ ነው። በነገራችን ላይ ወደ ሌላ ቦታ ልሄድ ነው። ስራ ደግሞ አቁሜያለሁ።
ማለት?
አለቃዬ ደወለልኝና ነጋዴዎች መምጣት አልቻሉም ባለው በአገሪቷ ግርግር ምክንያት ማለት ነው። እና እነሱ ካልመጡ ደግሞ እሱ መስራት አይችልም። ማለት እሱ ሲሰራ ነው እኛም የምንሰራው። እነሱ ካልመጡ ደግሞ እሱ አይሰራም። እና የቤት ኪራይ እየቆጠረ ነው። በጣም ውድ ነው ደግሞ፣ ማለት ብዙ ነው የቤት ኪራይ የሚከፍለው። ካልሰራሽ ደግሞ የት አምጥተሽ ትከፍያለሽ? ወደ 3 ወር 4 ወር ታገስኩኝ። ከዛሬ ነገ ከዛሬ ነገ እያልኩ አሁን ግን አልቻልኩም። ሙሉ ለሙሉ ቀርተዋል ብሏል።
ታዲያ ወይ ቀድሞ ነበራ ታዲያ የሚነግራችሁ። አሁን ታዲያ እንዴት ልታደርጉ ነው?
በቃ ምን እናደርጋለን ያለው አሁን እኔ
በጣም ከባድ ነው።
በጣም ከባድ ነው። ሁሉም ነገር እስኪረጋጋ ወደ ቤተሰቦች ወደ ገጠር ለመሄድ አስቤያለሁ።
እየቀለድክ ነው?
የምር።
ምን ማለት ነው? እንደዛ አይደለም። እዚህ ስራ መፈለግ ትችል አይደል እንዴ?
ታውቂያለሽ፣ አሁን ላይ ያለው ነገር ስራ ለመፈለግ አይሆንም። ሲቀጥል እኔ ሌላ የምሰራው የምችለው ምን አይነት ስራ ነው?
ታዲያ ልብስ ስፌትም ቢሆን እኮ ቀለል ያለ ቦታ ገብተህ መሞከር ነው ታዲያ።
አይኖርማ። ሁሉም እኮ ነው የሚያቆሙት። ገብቶሻል? ነጋዴ ካልመጣ
አይደለማ። እና ታዲያ እሺ ምንድን ነው ታዲያ መፍትሄው? ታዲያ መሄድ ነው ቢሆን እኮ እነሱ ጋር ታዲያ ጥገኛውን ልትቀመጥ ነው እንጂ ምን የተሻለ ነገር ይኖራል እዛ?
በቃ ለተወሰነ ጊዜ የሆነ አባባል አለ፣ የወለደ አይጥልም ነው የሚባለው።
ቀልድ እባክህ።
የምሬን እኮ ነው መሲ። ምን ሆነሽ ነው? እኔ እኮ አይደለም ሳልነግርሽ ከሚሄድ ብዬ ነው። ይገባኛል እኮ ጥሩ ስሜት አይሰማሽም፣ ግን ልትረጂኝ ይገባል።
ፍራት ፍራት አለኝ በዛ መደንገጤ፣ ተደብቄ ኖርኩኝ ልገኝ ይሆን እንዴ?
ምንድነው? እየቀለድክ ነው አይደል?
ለምን ታለቅሻለሽ? እሺ አይደለም፣ ይኸውልሽ እኔ እሺ ዝም ብዬ ብነግርሽ አልነበረ? ዝም ብዬ ብነግርሽ እና ደውዬ እኔ እኮ አሁን የነገርኩሽ ለምን እንደምታለቅሽው መሲ እያለቀስሽ እኮ ነው። ለምን እሺ አይደለም እኔ እኮ የነገርኩሽ ይኸውልሽ መሲ እንለያይ አይደለም ለተወሰነ ጊዜ ነው ያልኩሽ። መሲ በእግዚአብሔር አታስጨንቂ። እኔ ጀመርሽ እኔ መንገድ ላይ ነው ያልኩሽ አይደለም። ለምን እንደምታለቅሽው አንቺ አይደለም። እሺ እኔ እኮ ያልኩሽ የነገርኩሽ ምንድን ነው በቃ እሺ፣ በዚህ ሰዓት እሺ ከማን ጋር መሆን ይችላል? ኢብን አንቺ አክስትሽ ጋር ነው ያለሽ። አሁን አንቺ ጋር እንኳን አብረን ነው ብንል ምንም ነገር ሳይኖር እንዴት ነው መሆን የምንችለው? ስለዚህ በቃ ማልቀስ መፍትሄ አይሆንም። በቃ እንድትሸኚኝ ነው የምፈልገው ስቀሽ። የምሬን ነው ፍቅር መሲ። እሺ እንድታለቅሽ ነው የጠራሁሽ እኔ። እሺ ዝም ብዬ መር ነበረ። መሲ አይደለም፣ ይኸውልሽ ስሚኝ፣ እሺ ይኸውልሽ እንደዛ ሳይሆን ማለት ነው ይኸውልሽ እኔ ከዚህ ጋር እሺ ምን ማድረጋችን እኮ
እሺ እኔ ምን ላድርግ? እሺ ቢያንስ እንኳን ማድረግ የምችለው ነገር ቢኖር ደስ ይለኝ ነበረ። እንደማን ጥላኝ ነው የምትሄደው?
ከቻልሽ ከመናገርሽ በቃ ቻው። እሺ በጣም ወድሻለሁ። እሺ
አይደለም እሺ
እሺ መሲ አይደለም። ለምን እሺ እያለቀሽ ለምንድን ነው የምትሸኘኝ?
ታዲያ ምን ላድርግ? አንተም ለሌላ ፍቅሬ ተረዳኝ።
አይደለም እሺ ይኸውልሽ በቃ እሺ እስከ መናኸሪያ ከነከባ መጡ። እሺ አይደለም ይኸውልሽ
አይደለም ስነግራቸው
አዎ ነግሬያቸዋለሁ። ጓደኞች አይደል? ሰላም እንዴት ናችሁ? ሁሉ ሰላም እንዴት ነው? ደህና ነሽ? ሁሉ ሰላም? ልሂድ እኮ ብዬ ያው ያለው ሁኔታ ነግሬያችኋለሁ አይደል? አሁን እኔ እኮ ለእሷ የነገርኳትኝ እንድትሸኘኝ ነበረ፣ ግን እያለቀሰች ነው የምትከተለኝ።
እሺ እናንተ ምን
አይደለም ማለት
አስቧል።
እሺ አይደለም ልክ ነህ እኮ ኬባ፣ ግን አሁን እኔ የነገርኳችሁ ጓደኞቼ ናቸው አይደለ? So ወደ ሌላ ቦታ ሲሄድ ዝም ብዬ ከሄድኩኝ ሳልነግራችሁ እሺ፣ ለምንድን ነው የምታለቅሺው?
የተሻለ አማራጭ ወይስ ደግሞ መሄድ ነው?
እሺ ለማልቀስ በቃ ለተወሰነ ጊዜ እኔ ዳናዊት ያልኩም እንደሆነ ታውቂያለሽ፣ ለእናንተም ነግሬያችኋለሁ፣ በስልክ ነግሬሻለሁ። በቃ ነገሮች እስኪረጋጉ ያለው ነገር ሰላም እስኪሆን ለጊዜው ወደ ቤተሰብ ልሂድ ነው።
ሄደህ ነው የምታረጋጋው?
አይደለም ማለት አሁን ላይ እሺ፣ የሰው ልጅ ሳይሰራ መኖር ይችላል አይችልም?
ስራ እንፈልጋለን።
በቃ የምር እናንተም እንደዚህ እንድትሉኝ አልፈልግም። በቃ እኔ የምፈልገው ስቃችሁ እንድትሸኙኝ ነው። ጓደኞቼም እንደዚህ የምሬን ነው። መሲ፣ ኧረ በእግዚአብሔር ይደብራል እንዴ! ምን ሆነሽ ነው?
በቃ ተረጋጋ እንጂ። በቃ
ሸኘኛለሁ
ሸኝሃለሁ ነው እና እሷን
መሄድ አማራጭ አይደለም።
በቃ ያለው ሁኔታ እሱ ነው። በቃ
ነገርን አይደለም በቃ።
መሲ በጣም እንትን እያለች ነበር፣ በጣም እያለቀሰች ነበር። ያው እኔ ስል እዛ ጋር ቅድም አሁን ያላለቀስኩት ያልተከፋሁት ምናምን በቃ ስለ እሷ ፊት ላለማዘን የምር ያው የምትወደው ሰው ጋር መለየት በጣም ከባድ እና በቃ የምር አደራ የምር ጓደኞቼ የሄዳችሁ ምናምን ጠይቁ።
ችግር የለውም። አሳስብ።